ጤና ይስጥልኝ፣ እንደምን ዋላችሁ። ይህ ዋሽንግተን ዲሲ ከሚገኘው ትግራይ ሚዲያ ሃውስ የሚተላለፈው ዝግጅት ነው። ለዛሬ ልዩ ዝግጅት አለን። በቀጥታ ወደ አዲስ አበባ መንበረ ፓትርያርክ ይወስደናል። ዛሬ ከአዲስ አበባ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት መልእክት አላቸው። ወደ እርሶ እሄዳለሁ። መጀመርታ ብፁዕ ወቅዱስ አቡነ ማትያስ እንኳን በሰላም አገናኘን።
እንግዲህ እንኳን በደህና አገናኘን። እኔ ዛሬ ወደ TMH የቀረብኩበት ዋና ምክንያት ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። በዚህ በያዝነው ወር፣ በመጋቢት ወር እንደ ኢትዮጵያ አቆጣጠር ከጥቂት 2014 ዓመተ ምህረት 12 የሚሆኑ የትግራይ ተወላጆች በግልገል በለስ ማረሚያ ቤት ታስረው ከሰነበቱ በኋላ ፍርድ ቤቱ በነፃ ለቋቸው ማስረጃም ሰጥቷቸው ወደ ቤታቸው ሲሄዱ በመንገድ ቆይተው የመንግስት የጸጥታ አካላት ሌሎችም የተጨመሩ አሉ እየተባሉ ነው። በመንገድ ቆይተው ገድለዋቸዋል። ከነሱ አንዱ ለማምለጥ ሞክሮ ከተሸሸገበት አግኝተው አምጥተው ከነ ህይወቱ አይኑ እያየ ከነ ህይወቱ በቁመናው ወደ እሳት እንደ እንጨት ማገዶ ወርውረውት አብረው በጥይት ተገድለው በእሳት ከተቃጠሉት መካከል ውስጥ ጥለውት ኧረ እባካችሁ ተውኝ ማሩኝ እያለ እየለመነ በጭካኔ በአረመኔነት ወደ እሳቱ ወርውረውት እሱም አብሮ ተቃጥሎ አልፈዋል። ይሄ ዓለምን ያስጨነቀ፣ ዓለምን ያሳዘነ ድርጊት ነው። የአረመኔነት ድርጊት ነው። መቼም ባለፈው በ2013 ዓመተ ምህረት ጦርነቱ ከተጀመረበት ጊዜ ጀምሮ ያላየነው ያልሰማነው ከአሁን ቀደምም ታይቶ ተሰምቶ በማይታወቅ ሁኔታ በትግራይ ሕዝብ ላይ የደረሰው ጸዋትወ መከራ እጅግ የሚያሳዝን፣ እጅግ የሚያስለቅስ፣ መፈጠርን ሁሉ የሚያስጠላ ድርጊት ተፈጽመዋል። ነገር ግን ይሄ ደግሞ ከሁሉ የባሰ ድርጊት ተፈጽሟል። በአሁኑ ጊዜ ባለፉት ወራት የተፈጸመው እንግዲህ አንድ ዓመት ከ6 ወር ወይም ከ5 ወር 6 ወር ወደ 5-6 ወር ሆኖናል። አንድ ዓመት ወደ 5-6 ወር ሆኖናል። አሁን በትግራይ የተፈጸሙት ድርጊቶች ተቆጥረው ተሰፍረው የማያልቁ ናቸው። ድርጊቱም እጅግ አሳዛኝ ነው። ጦርነቱ እንዳለ ሆኖ ወጣቶች ከጦርነቱ ጎን ለጎን ወደ መንደር እየተካሄደ ወጣቶች እየተለቀሙ፣ እየታደኑ፣ እንደ አውሬ እየታደኑ፣ እየተገደሉ፣ ወደ ገደል እየተጣሉ እንደነበር እናውቃለን። ለዚህም ማህበረ ዴጎ ምስክር ነው። ይሄም በዓለም ጋዜጠኞች ሁሉ የታየ የተረጋገጠ ነው። በሲኤንኤን፣ እና ብዙ በበርካታ ሚዲያዎች፣ የውጭ ሚዲያዎች የተረጋገጠ ነው። እና እንደገና ደግሞ በጅምላ ግድያ ደግሞ በአክሱም አውደ ምሕረት የተፈጸመው ከ800 እስከ 1000 ህዝብ ተረሽነዋል። እንደገና በማርያም ደንገላት ደግሞ ምዕመናን ጸሎት ቅዳሴ አስቀድሰው ወደ አውደ ምሕረቱ ከወጡ በኋላ ሴት የለ፣ ወንድ የለ፣ ሕፃን የለ፣ ሽማግሌ የለ፣ ወደ 154 የሚሆኑ ካህናትና ምዕመናን እንደተደመሰሱ፣ እንደተረሸኑ ያለፈ ታሪክ ነው። የሚታወስ ነው። ምንም የማይረሳ ነው። ዘግናኝ የሆነ ግድያ ነው። እንደገና ደግሞ በገበያዎች ደግሞ የህዝብ ስንት ሺዎች ሰዎች በተሰበሰቡበት ገበያ በድሮን ያለቁት ወገኖቻችን ደግሞ ስፍር ቁጥር የላቸውም። እንደገና ከዚህ ሁሉ አልፎ ነገሩን መቼስ ተቆጥሮ የሚያልቅ አይደለም። ዘረፋው፣ ግድያው፣ እንደገና የሴቶቹ መደፈር፣ ምናልባት ሪፖርት ያደረጉት ወደ ክሊኒክ እና ወደ ሆስፒታል እየመጡ ያስመዘገቡትን የወሰን እንደሆነ 120,000 ሴቶች እንደተደፈሩ ተነግሯል። ይሄ እንግዲህ ሪፖርት ያደረጉትን ነው እንጂ በየገጠሩ በሌሎቹ አካባቢ የተፈጸመውን ሁሉ ተቆጥሮ አይደለም እንጂ ስፍር ቁጥር የላቸውም የተደፈሩት ሴቶች። እጅግ የሚያሳዝን፣ እጅግ የሚዘገንን ነው። ንብረት አልቀረም። ማንኪያ፣ ሹካ ሳይቀር፣ ስኒ ሳይቀር፣ አሮጌ ካልሲ ሳይቀር፣ ምን እኮ ምኑ ቅጡ ምኑ ቅጡ የሚችሉትን ያህል ይወስዱታል። ያልቻሉትን ያህል ደግሞ በእሳት ያቃጥሉታል። በጎተራ የተቀመጠው እህል ደግሞ እንዲበቅል እና ሰው እንዳይጠቀምበት ውሃ እየጨመሩ ይሄዳሉ። እንደገና ደግሞ ዱቄትን ከአመድ ጋራ እየደባለቁ ሰው እንዳይጠቀምበት አበላሽተው ይሄዳሉ። ሌላው ደግሞ ከአፈር ጋራ፣ ዱቄቱን ከአፈር ጋራ እየጨመሩ ሰው እንዳይጠቀምበት እያደረጉ ሂደዋል፣ እያበላሹ ሂደዋል። ከብቶቹ ተነድተዋል፣ ተወስደዋል፣ ታርደዋል። በሬዎች ሁሉ አልቀዋል። የሚችሉትን ያህል አርደው ይበልተዋል። የቀረቡትን ወደ አጓጉዘዋቸዋል። አህዮች ሳይቀሩ ወደ አስመራ ተጉዘዋል። ስፍር ቁጥር የሌላቸው አህዮች፣ ስፍር ቁጥር የሌላቸው በሬዎች፣ ላሞች፣ ፍየሎች፣ በጎች ሁሉ ወደ አስመራ ተጉዘዋል። ይሄ ሁሉ እንግዲህ ሰፍሬ ቆጥሬ የሚጨርሰው አይደለም። ይሄ ጉዳይ ብዙ ነው፣ ጣጣው ብዙ ነው፣ ብዙ ነው እና ክሊኒኮች፣ ሆስፒታሎች፣ ትምህርት ቤቶች፣ መድኃኒት ቤቶች በጠቅላላ እንዲያው ወድመዋል። ፋክተሪዎች ሁሉ ወድመዋል። የቀረ ነገር የለም በትግራይ ውስጥ። አሁን ደግሞ እንደገና ህፃናት በእናቶች እቅፍ ሆነው ምግብ አጥተው እያለቀሱ እንደ ቅጠል ደርቀው በምግብ እጦት በእናቶቻቸው እቅፍ ሲሞቱ፣ እናቶቻቸው እያለቀሱ ጡት እንዳያጠቧቸው እነሱም ራሳቸውን በረሃብ ስለደረቁ ጡት ወተት የለም። እንደዚሁ እየታየ ነው ያለው። የዓለም በጎ አድራጊዎች የሰጠው ምግብና መድኃኒት እንዳይገባ ተከልክሎ ይኸው ሰው እየረገፈ ይገኛል። በህመም የሚሞቱት፣ በረሃብ የሚሞቱት፣ በመድኃኒት እጦት የሚሞቱት ስፍር ቁጥር የላቸውም። እና ይሄ ሁሉ አይተናል። ይሄ ሁሉ አይተናል፣ ለምደነዋል። ይሄን ይባስ ብሎ እንግዲህ አሁን ደግሞ ወደ እሳት ከነ ህይወቱ ወደ እሳት መክተት ደግሞ እንደ እንጨት፣ እንደ ማገዶ እንጨት ወደ እሳት ከነ ህይወቱ አይኑ እያየ ህይወቱ ሳያልፍ እንዳለ ወደ እሳት መክተት ደግሞ እንግዲህ ይባስ ይባስ ተብሎ ደግሞ ይህን አይተናል። ደግሞ በእውነቱ መፈጠርን የሚያስጠላ ነው። ይሄ መፈጠርን የሚያስጠላ፣ ለምን ተፈጠርን? አዎ፣ እንግዲህ ትግሮችን ለማጥፋት ተብሎ፣ ትግሮችን ለማውደም፣ ከምድር ገጽ ለማጥፋት ተብሎ የተጀመረው ጦርነት አሁን በመላ ኢትዮጵያ ተስፋፍቶ በሁሉም በአብዛኛዎቹ በኢትዮጵያ ውስጥ ብዙ ብዙ ሁከት እና ብጥብጥ፣ ረሃብ፣ ችግር በአብዛኛው የኢትዮጵያ ክፍል እየደረሰ ነው ያለው። በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በተለያዩ አካባቢዎች እየደረሰ ያለው ሁከት እና ብጥብጥ፣ እልቂት ብዙ ነው። በሁሉም እየደረሰ ነው ያለው። አሁን አዳርሷል፣ ሁሉንም አዳርሰዋል። አሁን ይሄ ደግሞ የሚያሳዝን ነው። ይሄ ሊሆን የማይገባው ድርጊት ተፈጽሟል። በዓለም ታይቶ የማይታወቅ፣ ደርሶ የማይታወቅ ጄኖሳይድ ወይም የህዝብ የዘር ማጥፋት እርምጃ ተወስደዋል። ያው ያ የታሰበው ነገር ሁሉ ሳይሳካ ስለቀረ ወጣቶቹን፣ ወጣት ከ5 ዓመት በላይ የሆነውን ወንድ ልጅ ሁሉ ግደሉ ተብለናል እያሉ በአፋቸው እየመሰከሩ ህፃናቱን ከየመንደሩ መከላከያ የሌላቸው፣ ጥይት ሳይተኩሱ፣ ድንጋይ ሳይወረውሩ ወጣቶቹ እየተለቀሙ ወደ ገደል ተጥለዋል። በእሳትም ተቃጥለዋል። የኋሊት እየታሰሩ፣ ለምሳሌ በሑመራ ነዋሪዎቹ ሁሉ ሁለት እጃቸው ወደ ኋሊት በኤሌክትሪክ ገመድ እየታሰረ በጥይት መትተው ሲያበቁ ወደ ተከዜ፣ ወደ ወንዝ ተጥለዋል። ስፍር ቁጥር የሌላቸው የሑመራ ነዋሪዎች። አሁንም እየተደረገ ነው ያለው ይሄ ጉዳይ አላባራም፣ አላባራም። እና እንዲህ አይነቱ ጭካኔ፣ እንዲህ አይነቱ ጭካኔ፣ እንዲህ አይነቱ ጭካኔ አረማዊነት፣ የአረመኔ ስራ ነው። በእውነቱ አራዊት እንኳ በተፈጥሮ መሰሉን አይበላም። በተፈጥሮ መሰሉ የሆነውን ሌላውን ነው እንጂ ነብር ነብርን አይበላም፣ አንበሳም አንበሳን አይበላም። የተፈጥሮ መሰሉ ስለሆነ። እና ሰው በሰው ላይ፣ ሰው በሰው ላይ፣ በአርአያ ሥላሴ የተፈጠረ ሰው ላይ እንደዚህ አይነቱ ድርጊት መፈጸም ማለት ምን ማለት ነው? ምን ማለት ነው? ምን ማለት ነው? እና አሁን እስቲ እግዚአብሔር ያሳያቸው፣ በእውነቱ እግዚአብሔር ያሳያቸው። ዓለም ይህንን ዓለምን ያስደነቀ ያስደመመ፣ ሰው እያየ፣ አይኑ እያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳ የማያደርጉት ነው። አያደርጉ፣ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው። እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ የጋራ እየሆነ ነው ያለው አሁን። እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ፣ እጅግ አዝኛለሁ። እኔ እስካሁን ድረስም እንዲህ አይነቱ እድልም ብዙ አላገኘሁም። አንድ ጊዜ ነው እንዲያው ብቻ አንድ የሾልኳ የወጣ ትንሽ ነገር ነበረች እንጂ እስካሁን ድረስ እንደ አይነት እድል አግኝቼ አላውቅም። እና እኔ ከእንግዲህ ወዲህ ያለው ችግር ቢበቃ ጥሩ ነበር። የተረፈው ህዝብ እንኳ በሰላም እንዲኖር፣ የተረፉ ልጆች እንኳ በሰላም እንዲያድጉ ቢደረግ፣ ሰላም ቢፈጠር እንዴት ጥሩ ነበር እላለሁ። መቼስ ያለው ጥላቻ ጣራ የነካ ስለሆነ፣ ከመጠን በላይ ያለፈ ስለሆነ፣ በጥላቻ ምንም አገር አያድግም፣ ከሚወድቅ አገር አያድግምና ማን ነው የሚጠቀመው? በጥፋት፣ በመገዳደል፣ በመጠፋፋት የሚጠቀም ሰው ማን ነው? ማን ነው? በእውነቱ ደግሞ ሰው እግዚአብሔር የፈጠረውን ሰው ከእግዚአብሔር ጋር ነው ጠቡ። አሁን እኔ እንደሚመስለኝ ትግሬዎች የሚባሉት ሰዎች ለምን ተፈጠሩ? እግዚአብሔር ለምን ፈጠረ? እግዚአብሔር ለምን ፈጠረ? ትግሬዎች፣ ትግራይ የምትባል ሀገር የሚባል ቋንቋ፣ ትግርኛ የሚባል ቋንቋ ሁሉ ለምን ተፈጠረ? ከእግዚአብሔር ጋር ነው ጠቡ ይመስለኛል እኔ። ከእግዚአብሔር ጋር ጠብ ደግሞ የሚያዋጣ አይደለም፣ የሚያዋጣ አይደለም። እና ይህን ሁሉ ተፈጽመዋል፣ እየተፈጸመም ነው ያለው። ከሁሉ ከሁሉ የሚያሳዝነው ቅድም እንደጠቀስኩት በጎ አድራጊዎች የሰጡትን እርዳታ፣ የምግብ፣ የመድኃኒት እና የመሳሰሉት ነገሮች ሁሉ በመንገድ ላይ መኪኖች ተገድግደው እየተንቀጠቀጡ በጭነት ሰው በዚህ በኩል ይሞታል። ለምንድን ነው ይሄ? ልክ አይደለም። መቼም ሰው ጠፍቶ አይጠፋም፣ ጠፍቶ አይጠፋም። ብዙ አይተናል በታሪክ፣ እንደዚሁ በ genocide የደረሰባቸው ሰዎች ጠፍተው አልጠፉም፣ ጠፍተው አልጠፉም። እና የትግራይ ህዝብ ሊጠፋ አይችልም፣ ሊጠፋ አይችልም። መቼም ሰው ነውና ሰው እግዚአብሔር በአርአያውና በአምሳል የፈጠረውን ፍጥረት ጨርሶ እንዲጠፋ አይፈልግም። ስለዚህ ይሄ ጉዳይ ዓለም ቢመለከተው፣ ዓለም ቢያውቀው፣ ቢመለከተው፣ አይቶታል፣ አይቶታል። ይጠፋዋል ማለት አይደለም። እንዲያውም ሰልችቶታል፣ ሰልችቶታል። ተዉ፣ ታረቁ፣ ተዉ፣ ሰላም ሁኑ እያለ እየለፈለፈ ነው ያለው የዓለም ህዝብ። ነገር ግን ሰሚ ጠፍተዋል። ይሄ ጉዳይ እንግዲህ ምን እንደሚጠቅም ያው እንግዲህ እየታየ ነው ያለው። ቁልቁል እየወረድን ያለ ነው እንጂ ወደ ሽቅብ አልወጣንም። እና በእውነቱ እኔ ቢበቃ ባይሆን እንኳ የሆነው ሁኗል። የጠፋው ጠፍተዋል፣ የሞተው ሙተዋል፣ ያለቀው አልቀዋል። እና የንጹሐን ደም ደግሞ እግዚአብሔር አይጥለውም። የራሔልን እንባ ተቀብለዋል። የራሔልን እንባ ቅድመ እግዚአብሔር ደርሰዋል። የአቤል ለቅሶም የአቤል ደም እግዚአብሔር ፊት ደርሰዋል። ከአሁን ቀደም በመጽሐፍ ቅዱስ እንደምናውቀው በባቢሎን የነበረው ገናና ንጉስ ናቡከደነጾር ሶስት ወጣቶችን፣ እኛ ሰለስቱ ደቂቅ የምንላቸው ሶስት ወጣቶችን ወደ ነበልባለ እሳት ከተታቸው። ግን እግዚአብሔር አዳናቸው። እግዚአብሔር አዳናቸው እንጂ እንደዚህ አይነቱ ጭካኔ ወደ እሳት ተጥለው ነበረ። ወደ ነበልባለ እሳት ሶስቱ ደቂቅ ወይም አናንያ፣ አዛርያ፣ ሚሳኤል የሚባሉ እስራኤላውያን ከኢየሩሳሌም ማርኮ አምጥቶ ካመጣቸው ሰዎች ተመርጠው የነበሩት ሶስቱ ወጣቶች እንደዚህ አድርጓቸው ነበረ። ግን እነሱ እግዚአብሔር አድነዋቸው። እነሱ ንጉሱ ቢጨክንባቸውን እግዚአብሔር ግን አድነዋቸዋል። እንደዚህ ግን ትግሮች ግን ተቃጥለዋል፣ ተቃጥለዋል፣ ተቃጥለዋል። እጅግ ያሳዝናል፣ እጅግ ያሳዝናል፣ እጅግ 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 ያሳዝናል። መፈጠርን ያስጠላል። ሰው ሆኖ መፈጠር ያስጠላል በእውነቱ። እና ይሄ እኔ በእውነቱ ሐዘኔ ከባድ ነው፣ እጅግ ከባድ፣ እጅግ ከባድ ነው።
ይሄ ደግሞ የሁሉም የኢትዮጵያ ሕዝብ፣ በተለይ የትግራይ ሕዝብ ሀዘን ነው እና መከራው ግን በሁሉም ደርሰዋል። ሁሉም ቀስ እያለ እየተስፋፋ እየተስፋፋ በመላ ኢትዮጵያ ደርሰዋል እና በቃው ከእንግዲህ ወዲህ ምን አለ ለተረፈው ሕዝብ ይቅርታ ቢደረግለት ወይም ደግሞ ቢያሳዝነን ወይም ለምን እንደዚህ አይነት ችግር ይፈጠራል የሚለው ነው። እግዚአብሔር አምላክ ምሕረቱን ያምጣ። እግዚአብሔር አምላክ ለሕዝባችን ሁሉ፣ የኢትዮጵያ የትግራይ ሕዝብ እንደ ቅጠል እየበላ ነው ያለው። ቅጠል እየበላ ነው ያለው። እንደው የታመሙቱ በመድኃኒት እጦት እያለቁ ነው ያሉ፣ በቃ እያለቁ ነው ያሉ። እና ይሄ ሁሉ ግፍ ቢበቃው ቢበቃ፣ ግፍ ሰው በሰው ላይ ይህንን ጭካኔ እና ግፍ ማድረስ በሰው ላይ ቢቀር።